السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ሁሉ ሰላም ነው ወይ? እንዴት ናችሁ? እኔ ደህና ነኝ الحمد لله። ሰላም ሰላም ሰላማችሁ ይብዛ። ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። የፈጣሪ ሰላም እዝነት አይለያችሁ። ሸቃሊት ነኝ ከመዳም ኩሽና ሰኪና እባላለሁ። ራሴን ላስታውቃችሁ እንግዲህ እንደ ማንኛውም ሸቃሊት ሸቃሊት ነኝ። Like፣ share፣ subscribe እያደረጋችሁ አበረታቱ። ተው ምን ችግር አለው? Like፣ share፣ subscribe ብታረጉ እና ብታበረታቱ ጥሩ ነገር ብትሰጡኝ አሪፍ ነው ብዬ አስባለሁኝ። ሞራል እንዲኖረኝ እና አበረታቱ፣ በቃ ደግፉኝ ብያችኋለሁ። ምን ችግር አለው? እና ማንንም እኮ እናሳድጋለን እኛ ቅን ልቦች ነን፣ ቅን ልብ አለን። ስለዚህ like በማድረግ ተባበሩኝ፣ share አድርጉ፣ subscribe አድርጉ። ለቤት አዲስ ከሆናችሁ የተለያዩ ሀሳብ አስተያየት እንዲደርሳችሁ subscribe ዋን የደወል ምልክቷን መንካት እንዳትረሱ ማለት ነው። ሲቀጥል ያው ወደ እናንተ የመጣሁበት ምክንያት አለኝ። ምክንያቱም ደግሞ ያው እና አመሰግናለሁ ሁላችሁም ቤተሰቦች፣ ክርስቲያን፣ ሙስሊም ሁላችሁም ጀዛኩሙላህ ኸይር። ፈጣሪ በያላችሁበት ይጠብቃችሁ። ስለምትሰጡኝ ሀሳብ አስተያየት፣ ስለምታበረታቱኝ በጣም ነው የማመሰግነው። ምስጋናዬ ከልብ ነው። እዚህ የደረስኩት በእናንተ ብርታት ነው እና ዛሬ ደግሞ 6000 subscribe ገብቼ በጣም ደስ ብሎኛል። ኢንሻአላህ ቀጣይ ደግሞ 10,000 እንደምታስገቡኝ ከዛም በላይ ከፍ እንደምታደርጉኝ አውቃለሁ፣ እርግጠኛ ነኝ። በእናንተ ተማመናለሁ ማለት ነው። እና ሲቀጥል የመጣሁት ሀሳብ አስተያየቴን ላስተላልፍላችሁ ነው። Like፣ share፣ subscribe ማድረጉን እንዳትረሱ። ስንት ሰዓት ነው የምተኚው? ስንት ሰዓት ነው የምታርፊው? ሁሌ ነው ወይ እንደዚህ መሰሪው ለምትሉኝ ቤተሰቦቼ መልስ ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ እንድታበረታቱኝ ሀሳብ አስተያየት ካላችሁ comment ስር እንድታስቀምጡ በትህትና እጠይቃለሁኝ ማለት ነው። እና አበረታቱኝ፣ በቃ እኔ ደግፉኝ። የምትደግፉኝም like፣ share፣ subscribe በማድረግ እና በቃ ቪዲዮ የተደራሽነት እንዲኖረው በእናታችሁ ጨርሳችሁ ይዩልኝ። ስወዳችሁ በቃ ቢጠቅማችሁ ባይጠቅማችሁ በቃ ዝም ብላችሁ እዩት። ሊጠቅማችሁ አንዳንድ ትምህርት ልታገኙበት ትችላላችሁ። እኔ ከእናንተ ተሽዬ ሳይሆን እኔ ለእኔ የተሰማኝን ለእኔ የሆንኩትን እኔ ያደረኩትን ነው ወደ እናንተ ማስተላልፈው። ስለዚህ በቃ ምን አለ እንኳን ብታዩት ቪዲዮ ጨርሳችሁ እዩት። ተው ግድ የለም እዩት። እና ሲቀጥል ስንት ሰዓት ነው የምተኚው? ስንት ሰዓት ነው የምታርፊው ለምትሉ ብዙ ጊዜ comment ላይ ትጽፉልኛላችሁ። ብዙ ጊዜ በቃ ሁልጊዜ ነው ወይ የምትሰሪው ለምትሉ ቤተሰቦቼ ነው መልስ ቀንጨብ አድርጌ በትንሹ ላስተላልፍላችሁ ነው የመጣሁት ኢንሻአላህ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ነባር ቤተሰቦች like share በማድረግ እንድትተባበሩኝ፣ አዳዲስ ቤተሰቦች ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። እና ሲቀጥል ደግሞ እኔ አልሐምዱሊላህ ስራ ወዳለሁኝ። ስራ በጣም ወዳለሁኝ። ከምንም በላይ እኔ ስራ ስሰራ ውስጤ ሰላም ያገኛል። እንደው አንዳንድ ጊዜ እረፍት ስወስድ ራሱ ወይም ካልተኛው በስተቀር በጣም ውስጤ tension ይሆናል፣ ያመኛል። በቃ ሰውነቴ ከድካም የተነሳ የድካሙ ሰውነቴ በጣም ኃይለኛ ድካም ውስጥ እገባለሁኝ ማለት ነው። Depression ውስጥ እገባለሁ። ስራ ስሰራ እጽናናለሁኝ ማለት ነው። እና ስራ የለመደ ሰውነት ስራ ሲሰራ ደስ ይላል እላችኋለሁ። በዚህ አጋጣሚ እኔ አንደኛ ነገር የምተኛበት ሰዓት አለኝ፣ ማርፍበት ሰዓት አለኝ። አልሐምዱሊላህ ስለጠየቃችሁኝ ስላዘናችሁልኝ አመሰግናለሁኝ። ስራ ደግሞ ደስ ይላል። ስራ ለሰው ልጅ ክብር ነው። ዝቅ ብሎ የሰራ ከፍ ብሎ እንደሚኖር እርግጠኛ ነኝ። አንድ ቀን ደግሞ ቀን ይመጣልኛል ፏ ብዬ እዚህ ቁጭ ብዬ ከእናንተ ጋር ሀሳብ አስተያየት የምለዋወጥበት ጊዜ ይመጣል። ብዙ ጊዜ comment አትመልሽም፣ ብዙ ጊዜ እንደዚህ አታይ የምትሉ ልጆችም አላችሁ። ለእናንተም ይቅርታ ጠይቃለሁ። አንደኛ እኔ ጠዋት ጠዋት comment ለማየት አይመቸኝም። ምክንያቱም ያው ስራ ላይ focus አደርጋለሁ። ሲቀጥል ደግሞ ሌሊት ነው የምትሄደው ሴትዮዋ፣ ቶሎ ቁርስ ማድረስ ስላለበት ይዛ የምትሄደው ምግብ አለ፣ እሱን ቶሎ ማድረስ ስላለብኝ ጊዜ comment ኦችን መልስ አልመልስም፣ አላይም። ሳላያቸው ራሱ comment ኦች የሚያልፉኝ ጊዜ አሉ። በጣም ይቅርታ ለሱ እና ተመችቶኝ አይደለም ወይም ደግሞ ኩራት ሆኖ አይደለም። እኔ ከእናንተ በምንም ተሽዬ አይደለም። ገና እናንተ እንድትደግፉኝና እናንተ ከጎኔ እንድትቆሙልኝ ብዙ የምፈልጋቸው የምጠይቃችሁ ነገር አለኝ እና በዚህ አጋጣሚ እንድታበረታቱኝ በቃ በጥቅልሉ ማለት ነው። እና በየቤቱ አሁን ለምሳሌ ስንት ሰዓት ነው የምታርፊው፣ ስንት ሰዓት ነው ላላችሁ ማለት ነው። እና በየጃዛው ቤት በየቦታው ስራ ፈተው ስራ አጥተው የሚንከራተቱ ልጆች አሉ። እሱን እያየን በቃ መማር እንችላለን። ቤተሰቦቼ እኔ ለእናንተ ማስተላለፍ የምፈልገው ነገር ቢኖር ስራ መፍታት ለሰው ልጅ ሰው ሀገር የወጣ ነው አንደኛ ልንለወጥ ነው። ብዙ አላማ አለን፣ ብዙ ህልም አለን። ለቤተሰቦቻችን መኖር እንፈልጋለን። ራሳችን መለወጥ እንፈልጋለን። ልጆቻችን መለወጥ እንፈልጋለን። ልጅ ካለን ለልጆቻችን፣ ለቤታችን፣ ለትዳራችን ብዙ የምናስበው ነገሮች አሉ። ያንን ነገር ለማሳካት ደግሞ የሰው ሀገር ላይ መጥተን እድሜያችንን አቃጥለን ላይፋችንን አቃጥለን ሰው ቤት እስካለን ድረስ አንድም ሰው ሊያዝንልን አይችልም። አይደል? እርግጠኛ ነኝ። ማንም ብትታመሙ መዳም አታዝንላችሁ። ምንም ብትሉ እኔ ራሳችሁን ጉዱ አይደለም። በቃ ሰዓታችሁን፣ ጊዜያችሁን፣ እድሜያችሁን ተጠቀሙ። አንድ ሰዓት መባከን የለባትም ከእድሜያችሁ። በቃ ባክኗል። አንዴ ባክኖ የለ የባከነውን ጊዜ በአግባቡ ተጠቀሙት። በቃ በሁለት በኩል አታባክኑ። አንደኛ ከእድሜያችሁ ትወጣላችሁ፣ ሁለተኛ ከለውጣችሁ መውጣት። ሁሉም እረፍት ይፈልጋል። በቃ ማረፍ ባለባችሁ ሰዓት ታርፋላችሁ። መስራት ባለባችሁ ሰዓት ስሩ። በቃ የምሬ ነው። መስራት ባለባችሁ ሰዓት ካልሰራችሁ በቃ መደሰት፣ መዋረቅ ወይም ደግሞ እንደ ሰው ከሰው እኩል ሆናችሁ የምትፈልጉትን ነገር ይዛችሁ መገኘት ባለባችሁ ሰዓት የምትፈልጉትን ነገር መያዝ አትችሉም። የሰው ልጅ ካልሰራ ምንም ነገር ካሌለው ምን ማድረግ ይችላል? ምንም ምንም የለውማ። ጊዜውን በአግባብ አልተጠቀመማ። ብሩን በአግባብ አልተጠቀመም። ብር እንኳን ቢኖራችሁ በቃ ያዙ። እኔ የምላችሁ ነገር ቢኖር ያዙ፣ ስሩ፣ ያዙ፣ ስሩ፣ ያዙ። እድሜያችሁን ጊዜያችሁን ተጠቀሙ። ነገ ቀን ብትታመሙ ያንን ያባከናችሁትን ጊዜ ምን አለ በተጠቀምኩት፣ ምን አለ በሰራሁበት፣ ያንን ጉልበቴ ምን አለ በቃ ይህን ባደረግኩ የምትሉበት ጊዜ ይመጣል። እመኑኝ ማለት ነው። የምሬ ነው የምላችሁ። ስለዚህ ጊዜያችሁን እድሜያችሁን በአግባቡ ተጠቀሙበት። የሰው ሀገር የመጣችሁበት ለዓላማ ነው። እኔ ለምሳሌ ኮንትራት ነኝ። በእርግጥ እጃዛ ብወጣ ወይም ደግሞ በራሴ ኢቃማ ቢኖረኝ ወይም ደግሞ ጠፍቼ የምሰራ ቢሆን ብዙ ማባከናቸው ጊዜዎች አሉ። ብዙ ማባከናቸው ብሮች ሊኖሩ ይችላሉ። አሁን በየጃህዛው ቤት ስራ አጣን፣ ስራ ፈልጉልኝ፣ ሀታ comment ላይ ራሱ መጥተው ስራ ፈልግልኝ የሚሉ አሉ ብዙዎቹ። ያን ስራ አላገኙም። ስራ ለሰው ልጅ ክብር ነው። ስራ ብዙ ነገር እንረሳበታለን። ስራ ብዙ ነገርን መለወጥ የምንችልበት ነው። ለምንድን ነው የመጣ ነው? ራሳችን፣ ቤተሰቦቻችን፣ ልጆቻችን፣ ትዳራችን ለመለወጥ ነው የመጣ ነው። ስለዚህ ጊዜያችን በአግባብ መጠቀም አለብን ማለት ነው። እኔ ስራ በነገራችን ላይ እኔ ስራ በምሰራበት ሰዓት ማንም እንዲደውልልኝ አልፈልግም። ማንንም ማውራት አልፈልግም። ለአነው ስራዬና ስራዬ ላይ ትኩረቴን ማድረግ እፈልጋለሁኝ። እና ስለዚህ ስሩ። እኔ የምተኛበት ሰዓት ደግሞ ለምሳሌ ጠዋት ሌሊት እነሳለሁኝ። ሌሊት ከሌሊት ልጀምርላችሁ እናንተ መልስ እንዲሆናችሁ ማለት ነው። ሌሊት እሰራለሁኝ። ተነስቼ ሌሊት እነሳለሁኝ፣ እሰራለሁኝ፣ እቃዬን አጣጥባለሁኝ፣ ምግቤን ሰርቼ ሴትዮዬን እሸኛታለሁኝ። ከዛ በኋላ ከስንት ሰዓት ቢያንስ እስከ 8 ሰዓት እስከ 9 ሰዓት ጨረስኩ እንበል። በዱባይ 8 ሰዓት 9 ሰዓት ጨርሳለሁኝ። ከዛ በኋላ እስከ 11 ሰዓት ባለው ማረፍ እችላለሁ። ከ11 ሰዓት በኋላ ምሳ እቀጥላለሁ። 11 ሰዓት ላይ ምሳ ከጀመርኩኝ እስከ 3 ሰዓት ባለው በዱባይ 3 ሰዓት ወይም ደግሞ አስር ማለት ነው። በእኛ ሀገር ስንት ሰዓት ነው ብቻ እስከዛ ባለው ጨርስና ከ3 ሰዓት ደግሞ እስከ 5 ሰዓት አርፋለሁ። የ2 ሰዓት እረፍት አለኝ ማለት ነው። እዩ ከምሳ በኋላ የ2 ሰዓት እረፍት አለኝ ምሳ ከጨረስኩ በኋላ። ከቁርስ በኋላ ደግሞ እንደዚሁ 2 ሰዓት 3 ሰዓት አለኝ አርፋለሁኝ። እና አልሐምዱሊላህ እረፍት አለኝ። ግን ያው የዩቲዩብ ደግሞ አያሳርፍም። ስለዚህ ያሳድጉኝ። የእናንተን ድጋፍ አሻለሁ። የእናንተን ድጋፍ በጣም ነው የምፈልገው። በቃ ምን አለ ብታሳድጉኝ፣ ምን አለ እስኪ ያሳድጉኝ። Like፣ share፣ Viral እንዲወጣ እርዱኝ። በቃ ይሄንን ነው ከእናንተ የምፈልገው፣ እንድታበረታቱኝ እንድትደግፉ የምፈልገው ነገር ቢኖር ማለት ነው። እና አንደኛ ነገር ደግሞ እኔ ኢንሻአላህ በቅርቡ ቢያንስ ከ8 ከ9 ወር በኋላ ኢንሻአላህ ሀገር ገብቼ ደግሞ የራሴን ስራ እንደምሰራ፣ የራሴን ህይወት እንደማሳያችሁ፣ እንዴት ከየት መጥቼ እንዴት እንደዚህ እንደሆንኩኝ ሁሉን ነገር ታሪኬን እነግራችኋለሁ። እኔ ብዙ ታሪክ አለኝ። ታሪኬንም ለውጫለሁኝ አልሐምዱሊላህ። በፊት በነበርኩበት ቦታ አይደለሁም። ያም ስለሰራው ነው። ያም ጊዜን በአግባብ በቃ ብዙ ብዙ አሳልፌያለሁ። በነገራችን ላይ ብዙ ነገር በቃ ብዙ ነገር ተጎድቻለሁ። ብዙ ነገርም አጥቻለሁ። ብዙ ነገርም አግኝቻለሁ። የሰው ልጅ ማግኘት እንዳለበትም ማጣት አለ፣ ማጣት እንዳለበትም ማግኘት አለ። መበደል እንዳለ መሳቅ፣ መቧረቅ፣ የምንፈልገው መደሰት ያለበት ጊዜ አለ። ህይወት እንዲህ ናት። ስለዚህ እኔ ለምሳሌ ዛሬ እረፍት የለኝም ብዬ አላማረርም። አልሐምዱሊላህ ስራ አጥተው የሚንከራተቱ፣ በየጃህዛ ቤት ብራቸው የሚፈቀፍቁ፣ ለመብላት ያጡ ቤተሰቦቻችን የሀገራችን ልጆች ሚንከራተቱ አሉ። ያንን እያየሁ እኔ አልሐምዱሊላህ እረፍት ኖረኝ አልኖረኝም አልሐምዱሊላህ ብዬ እቀበላለሁኝ ማለት ነው። ግን እረፍት አለኝ። ስለጠየቃችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ አብራችሁን እንድትከታተሉ በትህትና ጠይቃችኋለሁ። አሳድጉኝ፣ አሳድጉኝ ነው የምላችሁ። በቃ ምንም ምላችሁ ነገር የለም። አሳድጉኝ እና አመሰግናለሁኝ። ክበሩልኝ ቤተሰቦቼ ስለጠየቃችሁኝ ሀሳብ አስተያየታችሁን እንግዲህ በዚህ መልኩ ገልጬዋለሁ። መልካም ቆይታ። Like፣ share፣ subscribe በማድረግ እንድትተባበሩ በቃ አሳድጉኝ። የምር ከእናንተ ድጋፍ የምፈልገው እንድታሳድጉኝ፣ subscribe እንድታደርጉኝ፣ like እንድታደርጉኝ ነው የምፈልገው። እሺ አመሰግናለሁ። ክርስቲያን ቤተሰቦቼ፣ ሙስሊም ቤተሰቦቼ አላህ በያላችሁበት ይጠብቃችሁ። Bye.